ጤና ይስጥልኝ፣ እንደምን ሰነበታችሁ። እንኳን ወደዚህ YouTube channel በሰላም መጣችሁ። በዚህ ሳምንት ደግሞ የምናየው እንግዲህ ከዚህ በፊት እንደጀመርነው በሰራተኛና አሰሪ ጉዳይ ላይ ለመወሰን በወጣው አዋጅ ቁጥር 1156/2011 ያለውን ነው እያየን ያለ ነው። ለዛሬ ይዤላችሁ የቀረብኩት ስለ ሙከራ ጊዜ ቅጥር ይሆናል ማለት ነው። እንግዲህ እንደምታውቁት በሰራተኛና አሰሪ ውል ላይ ለሙከራ ጊዜ የሚደረግ የቅጥር ስምምነት ይኖራል። አንድ ሰራተኛ የሚጠበቅበትን የትምህርት ደረጃ አሟልቶ፣ የሚጠበቅበትን የስራ ልምድ አሟልቶ ወደ ስራ በሚገባበት ጊዜ አሰሪው ለ60 የስራ ቀናት ለዛ ምንም እንኳን ለሚጠበቅበት የስራ ልምድ ቢኖረውም፣ ምንም እንኳን የሚጠበቅበት ዲግሪ ወይም ደግሞ የትምህርት ደረጃ ቢያሟላም ለስራ ይመጥናል ወይስ አይመጥንም የሚለውም በስራ ላይ ፈትኖ እንዲቀጥር ሕግ ስለሚፈቅድለት የሙከራ ጊዜ የ60 የስራ ቀን የሙከራ ጊዜ እንዲሰጥ ወይም ደግሞ እንዲደረግ አሰሪና ሰራተኛ አዋጁ ይፈቅድለታል። ስለዚህ ብዙ ጊዜ በሙከራ ላይ የሚቀጠር ሰራተኛ፣ አንደኛ ሰራተኞች ልናስተውል የሚገባው ነገር፣ ሰራተኞችን ብንሆን አሰሪዎች፣ በሙከራ ጊዜ የሚቀጠር ሰራተኛ የሙከራ ጊዜ መሆኑ የ60 ቀን በጽሁፍ መስማማት መቻል አለባቸው። በጽሁፍ በውሉ ላይ ካልተጠቀሰ ወይም በጽሁፍ ካልተስማሙ የሙከራ ጊዜ እንዳልተደረገ ይቆጠራል። ስለዚህ የሙከራ ጊዜ በጽሁፍ መደረግ አለበት። ይሄ በዚህ የስራ መደብ ይህን ያህል ደሞዝ ያገኙ ተቀጥረዋል እና ደግሞ የመጀመሪያዎቹ የ60 የስራ ቀናት የሙከራ ጊዜ ናቸው ወይም probation period ነው ተብሎ በውሉ ላይ ካልተጻፈ የሙከራ ጊዜ አልተደረገም፣ የሙከራ ጊዜ ቅጥር የለም ማለት ነው። ቀጥታ ወደ መደበኛ የቅጥር ሂደት ሄዷል ማለት ነው። ስለዚህ ይህን ነገር ልናስተውል ይገባል። የሙከራ ጊዜ የተቀጠረ ሰራተኛ አንደኛ የሙከራ ጊዜ ዋና ዓላማው በሙከራ ጊዜ የሚባል ዋና ዓላማ ሰራተኛው የተቀጠረው ለተቀጠረበት የስራ መደብ ብቁ ነው ወይ? ምክንያቱም አንዳንድ ጊዜ የትምህርት ደረጃው ኖሮም የስራ ልምድም ኖሮ ምናልባት ከአንድ ድርጅት ሌላ ድርጅት ሊለይ ይችላል። የስራ ሁኔታ፣ የስራ የሚጠበቅበት ችሎታ ወይም output የሚባለው ስለሚለያይ አንድም በዛ መልኩ፣ ሁለተኛ ደግሞ ሰዎች የስራ ልምድም እንዲሁም ደግሞ የትምህርት ደረጃም ማስረጃ በውሸት አዘጋጅተው ሊያቀርቡ ስለሚችሉ የስራ ልምድ ማስረጃ ማቅረብና የትምህርት ደረጃ ማስረጃ ማቅረብ በራሱ በቂ ላይሆን ይችላል። ስለዚህ አሰሪው ይህንን ያደርጋል ማለት ነው። ስለዚህ ዋና ዓላማው ሰራተኛው ለዛ ስራ በቂ ነው ወይ፣ የችሎታ ለዛ ለስራ መደቡ የሚጠይቀውን የስራ ልምድ የስራ ሙያ አለው ወይ የሚለውን ነው እንጂ check የሚደረገው ሌላ ነገር አይደለም። በእርግጥ አሰሪዎች ይቺ 60 ቀን ሳትሞላ በፊት 45 ቀን ነበር በቀደመው አዋጅ ቁጥር 377/96 ያለው 45 ቀን ነበር። አሁን 60 የስራ ቀን ሆኗል። ስለዚህ አሰሪዎች ምናልባት ባህሪ ሁኔታው ካስጠላቸው ሰበብ እያደረጉ ያሰናብታሉ። ይሄ አግባብ አይደለም። ነገር ግን ዋና ዓላማው ለዛ የስራ ሁኔታ ብቁ ነው ወይ፣ የትምህርት ደረጃም ቢኖረው ልምድም ቢኖረው ብቁ ነው ወይ የሚለው የሚታይበት ነው። ብቁ ካልሆነ ያለምንም ማስጠንቀቂያ አሰሪው ሰራተኛውን ማሰናበት ይችላል። በዚህ ስራ ላይ ቀጥሬህ ነበር፣ ያው ብቁ አይደለህም፣ እኔ እንደምፈልግህ እንደሚጠበቅብህ አልሆንክም ብሎ ያው ሊያሰናብተው ይችላል። ይሄ ህጉ የሰጠው ስልጣን ነው። በሚያሰናብትበት ጊዜ ደግሞ ማንኛውም አይነት ከስንብት ጋር የተያያዙ ክፍያዎችን አይፈጽምም። ስለዚህ ይህንን ልናስተውል ይገባል። አሰሪው በእርግጥ በዋናነት ምክንያት ማድረግ ያለበት ለስንብቱ በስራው ላይ ለዛ ለተቀጠረበት ቦታ አይመጥንም ወይም ደግሞ ተስማሚ አይደለም ብሎ መሆን እንዳለበት ይህንንም መገንዘብ አስፈላጊ ነው የሚሆነው ማለት ነው። ምናልባት ለዛ የስራ መደብ ተስማሚ ከሆነ ሰራተኛው 60 ቀኑ ሲያልፍ ደብዳቤ ቢሰጠውም ባይሰጠውም ያ የ60 የስራ ቀን ካለፈ ከመጀመሪያው ማለትም የስራ የሙከራ ጊዜ ከተቀጠረበት ቀን ጀምሮ ካለው ጀምሮ እንደተቀጠረ ተደርጎ ይቆጠራል ማለት ነው። ሌሎች ሰራተኞች በእርግጥ በሙከራ ጊዜ ውስጥም ቢሆን ሌሎች ሰራተኞች ያላቸው ጥቅማ ጥቅሞች መብትና ግዴታ ይኖረዋል ከስንብትና አሰሪው ያለምንም ማስጠንቀቂያ ማሰናበት ከመቻሉ በስተቀር። ስለዚህ 60 የስራ ቀናት ካለፉ ሰራተኛው ለዛ ስራ የሚመጥን ነው ተብሎ ነው የሚታሰበው። ስለዚህ ከመቼ ጀምሮ ነው ቅጥር ተብሎ የሚወሰነው? መጀመሪያ የስራ ውሉ የሙከራ ጊዜ ከጀመረበት ቀን ጀምሮ ተቀጥሯል ተብሎ ይወሰዳል ማለት ነው። ስለዚህ ይህንን ነገር ልናስተውል ይገባል ማለት ነው። የስራ ውል ለሙከራ ጊዜ ደግሞ የሚቀጠር ሰራተኛ በዛው በተመሳሳይ መስሪያ ቤት ተመልሶ መጥቶ የሚቀጠር ከሆነ፣ በዛው ሙያ ከሆነ ሙከራ ጊዜ አይቀጠርም። ለምሳሌ አንድ senior accountant በአንድ X በሚባል company ውስጥ ሲሰራ ቆይቶ ለቆ እንደገና ሌላ መስሪያ ቤት ሰርቶ ተመልሶ ወደዚህኛው company ሲመጣ፣ X ወደ ተባለው company ከመጣ በዛ ድርጅት ላይ የሙከራ ጊዜ አይሰጠውም ማለት ነው። ምክንያቱም ቀድሞ ሲሰራ የነበረው ስራ ነው፣ በዛው ድርጅት ነው። ስለዚህ የሙከራ ጊዜ ለእሱ አይሰጠውም ማለት ነው። ይሄንን በግልጽ ሕጉ ያስቀምጣል ማለት ነው። ሌላው ከሙከራ ጊዜ ጋር የተገናኘ የሙከራ ጊዜ የተቀጠረ ሰራተኛ በህብረት ስምምነት፣ ምናልባት አንዳንድ ድርጅቶች የህብረት ስምምነት ይኖራቸዋል። በሰራተኞችና በአሰሪ መሀል ስምምነት ሊኖር ይችላል። በዛ ካልተደነገገ በስተቀር የተለየ ማለትም ሌሎች ሰራተኞች ካሉት መብት ይኖረዋል፣ ጥቅም ይኖረዋል። ስለዚህ ይህን ነገር ልናስተውል ይገባል። በሙከራ ጊዜ ስንቀጠር ሌላው ሙከራ ጊዜ ካላለቀ ሰራተኛ አሰሪያችን ሲያሰናብተን የስንብት ክፍያ፣ የማስጠንቀቂያ ክፍያ እያልን ልንጠይቅ አንችልም። ደሞዝ ግን ለሰራንበት 10 ቀንም ይሁን 20 ቀን 40ም ቀን ይሁን ለሰራንበት ግን ደሞዝ አሰሪያችን ሊከፍለን ይገባል። ከዛ ውጭ ግን ጥያቄ መጠየቅ ህጉ አይፈቅድልንም። አንዳንድ በሙከራ ጊዜ ላይ የተሰናበቱ ሰዎች ወደ ፍርድ ቤት ይሄዳሉ፣ የተለያዩ ጥቅማ ጥቅም ወይም ደግሞ የተለያዩ ክፍያዎችን ለመጠየቅ። በሙከራ ጊዜ ላይ የተቀጠረ ሰራተኛ ይህንን ማድረግ እንደማይችል ወይም ደግሞ ህጉ እንደማይፈቅድለት መገንዘብ አስፈላጊ ነው። ስለዚህ በሙከራ ጊዜ ስንቀጠር በግልጽ የተጻፈ ውል መኖር አለበት። የሙከራ ጊዜ 60 ቀን እንደሚሆን፣ ከዛ መለስ የምንታየው አቅማችን ችሎታችን መሆኑን፣ ለዛ ስራ እንመጥናለን የሚለውን performance ኣችን እንደሚታይ መገንዘብ አስፈላጊ ነው ማለት ነው። ስለዚህ ሙከራ ጊዜ በተመለከተ አዋጁ የሚለው ይሄ ነው። እንግዲህ ጥያቄ አስተያየት ካላችሁ በተለመደው አድራሻ ታደርሱልኛላችሁ። አብራችሁ ስለነበራችሁኝ አመሰግናለሁኝ። መልካም ጊዜ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።